ዘጸአት ምዕራፍ 20 ላይ አስርቱ ትእዛዛት ይላል። ርዕስ አለው። ይሄ መደበኛው ትርጉም ስለሆነ ይሄኛው Bible ስለሆነ ይሄኛው ስለሆነ ኢየሱስ ያድናል። እግዚአብሔርም ኤሎሂም እነዚህ ቃሎች ሁሉ እንዲህ ብሎ ተናገረ። ከግብፅ ከባርነት ምድር ያወጣሁ እግዚአብሔር አምላክ ያህዌ ኤሎሂም ነኝ፣ እኔ ነኝ። ከኔ በቀር ሌሎች አማልክት አይኑርህ። በላይ በሰማይ ወይም በታች በምድር ካለው ወይም በውሃ ውስጥ ከሚኖሩት ነገሮች በማናቸው ምስል ለራስህ ጣዖትን አታበጅ። አትስገድላቸው፣ አታምልካቸው። እኔ እግዚአብሔር አምላክ ያህዌ ኤሎሂም የሚጠሉኝን ልጆች ከአባቶች ኃጢአት የተነሳ እስከ ሶስተኛ አራተኛ ትውልድ ድረስ የምቀጣ ቀናተኛ አምላክ ኤሎሂም ነኝ። ነገር ግን ለሚወዱኝና ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ፍቅርን የማሳይ ነኝ። ይቀጥላል ቁጥር 7 ላይ የእግዚአብሔር ያህዌ አምላክ ስም ያለ አግባብ አታንሳ። ከትእዛዛቶቹ አንዱ ምንድን ነው? የእግዚአብሔርን ስም ያለ አግባብ ምን አትበል፣ አታንሳ። እግዚአብሔር ያህዌ ስሙን ያለ አግባብ የሚያነሳ በደል አልባ አያደርግምና። እሺ፣ የሰንበትን ቃል ቀን ቅዱስ አድርገህ አክብር። 6 ቀን ትሰራለህ፣ ስራህንም ሁሉ አከናውን። ሰባተኛውን ቀን ለአምላክህ ለእግዚአብሔር ሰንበት ነው። በዕለቱ አንተም ሆንህ ወንድምህ፣ ልጅህ፣ ሴት ልጅህ፣ ወንድ አገልጋይ ወይም ሴት አገልጋይ ወይም እንስሳትህም ወይም በግቢ ያለ መጻተኛ ምንም ስራ አትስሩ። እግዚአብሔር ያህዌ ሰማይንና ምድርን ባህርንም በውስጡ ያሉትን ሁሉ በስድስተኛው ቀን ፈጥሯል፣ በሰባተኛው ቀን አርፏልና ይላል። ዘፍጥረት ምዕራፍ 2 ነው የሚነግረን ይሄ አርፏል የሚለው ቃል። ሰውን፣ እንስሳትን ዘፍጥረት ምዕራፍ 1 ቁጥር 20 ላይ ስታነቡት ውሃን በሰማይ ላይ የሚበሩትን በውሃ ውስጥ የሚርመሰመሱትን ምን አድርጊ አላት? አውጪ አላት ይላል። ዘፍጥረት ምዕራፍ 1 ቁጥር 24 ላይ ደግሞ በምድር ውስጥ የሚርመሰመሱትን የምድር በጫካ ውስጥ የሚሄዱትን አውሬዎች ምድርን ምን አድርጊ አላት? አውጪ አላት ይላል። ተመልከቱ። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ደግሞ ሰውን ከራሱ ሰው እንፍጠር አለ ነው የሚለው። ምድርን ያዘዛት ምንድን ነው ያላት? እንስሳን አውጪ አላት። የምድር አራዊትን፣ ውሃን ደግሞ በሰማይ ላይ የሚበሩትንና በውሃ ውስጥ የሚርመሰመሱትን ያዘዛት ይነግረናል። እዚህ ጋር አረፈ የሚለው ይህንን ነው። በውሃ ውስጥ በምድር ውስጥ ደግሞ ሰውን እንፍጠር አለ እግዚአብሔር። ሰው የወጣው ከእግዚአብሔር ውስጥ ነው። ሰው ከፍ ዝቅ አታርግ brother። ቁጥር ይላል፣ አባትና እናትን አክብር አለ። እንግዲህ ከትእዛዛቶቹ 10 ትእዛዝ ከሚባሉት መካከል አንዱ ማን ነው? እናትና አባትን ምን በል አክብር። እግዚአብሔር አምላክ ያህዌ ኤሎሂም በሚሰጥ ምድር ዕድሜ እንዲረዝም ይቀጥላል። እንደዚህ ይላል። ተመልከቱ፣ ሕጉ የጥል ግድግዳ የሚለው ይህንን ነው። ሕጉን ወደ ስራ ስናውለው ምንን ያመጣው? ጸብን ያመጣው። ሕጉ በራሱ ውስጡ የለው ምን የለውም? ጸጋ የለውም ውስጡ። አትግደል ብለው ሰውየው ተቀደስ ብለው ሰውየው እንዴት ይቀደስ? አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት ምን አትበል፣ አትመስክር። የባልንጀራን ቤት አትመኝ፣ የባልንጀራን ሚስት ወይም የእርሱ ወንድ አገልጋይ ሆነ ሴት አገልጋይ፣ በሬውን ሆነ አህያውን ወይም የእሱ የሆነውን ማናቸውንም ነገር አትመኝ። ይሄ ምስክር የሚለው ቃል ፍርድ ቤት ስትሄዱ ሙስሊም ከሆነ ቁርአን ይቀርብለታል። ምን እንዳይል፣ በሐሰት እንዳይመሰክር። ክርስቲያን ነኝ ካለ ደግሞ መጽሐፍ ቅዱስ ይቀርብለታል። ይሄ መጽሐፍ ቅዱስ ይሄው፣ ይሄ መጽሐፍ ቅዱስ፣ ይሄ መጽሐፍ ቅዱስ ማለት ነው። ይሄ መጽሐፍ ቅዱስ እጅህን ጭነህ ምን ትላለህ? በሐሰት በወንድሜ ላይ ወይም በእህቴ ላይ ምን አልልም፣ አልመሰክርም ትላለህ። እንግዲህ ስንቶቻችሁ እንደመሰከራችሁ እግዚአብሔር ይወቀው። እናንተ እዛው ጨርሱ። ግን ሕጉ የሚለው ምንድን ነው? በሐሰት በወንድም ላይ ምን አትበል፣ አትመስክር። የባልንጀራህን ቤት አትመኝ። Claim አታርግ ማለት ነው። እንግሊዘኛው claim አታርግ ይላል። 22 ትሪሊዮን ፓውንድ አለኝ ብትል ይሻላል። ሃሌሉያ።